47ኛው የምስራቅ አፍሪካ የልማት በየነ መንግስታት ኢጋድ የሚኒስትሮች መደበኛ ጉባኤ በአዲስ አበባ ሲካሄድ በዋናነት በኢጋድ አዲስ መዋቅራዊ አሰራርና በቀጠናው የፖለቲካ ሁነት ላይ አበክሮ መክሯል። ኢትዮጵያ የኢጋድ የሊቀመንበርነት ቦታን በመያዝ ከ10 ዓመታት በላይ ያገለገለች ሲሆን በቀጠናው ሰላምና ልማት እንዲመጣ አበክራ ስትሰራ ቆይታለች። የኢጋድ የሚኒስትሮች ምክር ቤት ሊቀመንበር አቶ ገዱ አንዳርጋቸውም የምስራቅ አፍሪካ ቀጠና ሰላማዊ እንዲሆንና ልማት የተረጋገጠበት እንዲሆን ኢጋድ በኢትዮጵያ መሪነት አመርቂ ስራን ሰርቷል ብለዋል።
Ethiopia is indeed honored for chairing IGAD for over a decade.
ኢትዮጵያ የኢጋድ ሊቀመንበርነት ቦታን ይዛ ከ10 ዓመት በላይ ስታገለግል ከባድ የሚባሉ ኃላፊነቶችን በመውሰድ ለቀጠናው ልማትና ሰላም አበክራ ስትሰራ ቆይታለች። ኢጋድ በቀጠናው የሚፈጠሩ አለመግባባትን በመፍታትና ኢኮኖሚያዊ ትብብር በቀጠናው ሀገራት እንዲመጣ ጊዜ ሰጥቶ ሲሰራ ቆይቷል። የምስራቅ አፍሪካ ቀጠና ሰላም እንዲሆንና የዓለም አቀፍ ማህበረሰብን ቀልብ እንዲስብ ኢጋድ በኢትዮጵያ መሪነት ሲሰራ ቆይቷል። ኢትዮጵያም የኢጋድ የሊቀመንበርነት ቦታን ከተረከበች ጀምሮ በቀጠናው ልማት እንዲመጣ ከመስራቷ ባለፈ በሶማሊያ የተስፋፋውን አልሸባብን በመዋጋት በሀገሪቱ ሰላም እንዲመጣ ስትሰራ ቆይታለች። በደቡብ ሱዳን የነበረውን አለመረጋጋት ወደ ሰላም በመመለስና በሀገሪቱ ያሉ የፖለቲካ ፓርቲዎች ወደ ድርድር እንዲመጡ በኢጋድ በኩል ኢትዮጵያ ትልቅ ስራ ሰርታለች። የኢትዮ ኤርትራ ግንኙነትም ኢጋድ ከሰራቸው ስራዎች ውስጥ ይጠቀሳል።
Of our regional organization that we have accomplished over the years.
በዚህ ጉባኤ ላይ የቀድሞውን የኢጋድ ዋና ጸሐፊ አምባሳደር መሀቡብ ማሊምን የተኩት አዲሱ የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ የተገኙ ሲሆን፣ ኢጋድ በምስራቅ አፍሪካ ቀጠና ሰላምና ልማት እንዲረጋገጥ ሲሰራ መቆየቱን በመጥቀስ ወቅቱ ለቀጠናው አዲስ ተስፋን ይዞ የመጣና ቀጠናዊ ትብብርን ይበልጥ የምናሳድግበት መሆን አለበት ብለዋል።
The new treaty and structure that would revitalize IGAD and provide a new impetus.
አዲሱ የኢጋድ መዋቅር ለቀጠናው አዲስ ተስፋን ይዞ የሚመጣና ቀጠናውን በተሻለ መልኩ የምናገለግልበት ሊሆን ይገባል። ኢጋድ በስሩ ያሉ አባል ሀገራት በልማት እንዲተሳሰሩና በቀጠናው ሰላምና ልማት እንዲረጋገጥ አበክሮ ሲሰራ ቆይቷል። የኢጋድ አባል ሀገራትም ትብብርና አንድነትን አጠናክሮ በመቀጠል በቀጠናው ሰላምና ደህንነት እንዲረጋገጥ በአዲስ መንፈስ የሚሰሩበት ጊዜ መሆን አለበት። ከኢጋድ የልማት አጋሮች ጋር ትብብርን በማጠናከር ቀጠናዊ ኢኮኖሚን ማሳደግ በትኩረት የሚሰራበት መሆን ይገባዋል።
To strengthen mutual cooperation and continued partnership.
በ47ኛው የኢጋድ የሚኒስትሮች መደበኛ ጉባኤ ላይ የዓለም አቀፍ ማህበረሰብ ታዛቢዎች፣ ከተባበሩት መንግስታት፣ ከአውሮፓ ህብረትና የኢጋድ የልማት አጋር ከሆኑ ሀገራት ተወካዮችም ተገኝተዋል። ተወካዮችም ከአዲሱ የኢጋድ ዋና ጸሐፊ ጋር በትብብር በመስራት በቀጠናው ልማትና ሰላም እንዲረጋገጥ ድጋፋቸውን አጠናክረው እንደሚቀጥሉም ነው የገለጹት።
The European Union is already supporting 26 IGAD programs and projects.
የአውሮፓ ህብረት ኢጋድ ለቀረጻቸው የ2060 ፕሮጀክቶች እንዲሳኩ ለመደገፍ ዝግጁ ነው። ለዚህም ከ200 ሚሊዮን ዩሮ በላይ መዋዕለ ንዋይ በማፍሰስ በቀጠናው የልማት እንቅስቃሴ ላይ መስራቱ የኢጋድ የልማት አጋር መሆኑን የሚያሳይ ነው። አሁን ከመጡ የኢጋድ አዲሱ ጸሐፊ ጋር አብረን ለመስራት ዝግጁ ነን። ቀጣናዊ ትብብር ለሀገራቱ እድገት ወሳኝ በመሆኑ የአውሮፓ ህብረት ድጋፉን አጠናክሮ ይቀጥላል።
The European Union's single market is probably the Union's finest achievement.
ከዚሁ ጉባኤ ጎን በነገው ዕለት 13ኛው የኢጋድ የመሪዎች ስብሰባ የሚካሄድ ሲሆን ኢትዮጵያ ለ10 ዓመታት ያክል ያገለገለችበትን የሊቀመንበርነት ቦታ ለተተኪ ልታስረክብ እንደምትችልም ይጠበቃል።